ደላላ መሀል ላይ አያስፈልግም። አንድ በጣም አስቀያሚ ነገር የገጠመኝን ነገር ልንገራችሁ። ዶክተርና ወታደር በጣም ልዩ ክብር 200,000 ምናምን አየር አላቸው እና ይሄንን ወደ ውጭ ሄዳችሁ ማለት በወገኖቻችሁ ገንዘብ ማለት ብድር አለባችሁ፣ የዚህ ድሃ ህዝብ ብድር አለባችሁ እና ያንን አስቡት ለማለት ያህል ነው። እናንተን የመምከር አቅም ኑሮኝ አይደለም። እንደው እባካችሁ ነው የምለው፣ ሌላ ምንም አይደለም። እባካችሁ እባካችሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቲክቶክ፣ የቴሌግራም እንዲሁም የዩቲዩብ ወዳጆቼ ሁላችሁም በያላችሁበት ሰላም ሁኑልኝ፣ ክበሩልኝ። ለመላው የክርስትና እምነት ተከታዮች እንኳን ለደመራ በዓል በሰላም አደረሳችሁ። እንዲሁም ከወዲሁ ለነገው የመስቀል በዓል በሰላም አደረሳችሁ እላለሁኝ። በዓሉ የሰላም፣ የጤና፣ የደስታ እንዲሆንላችሁ ከወዲሁ ተመኘሁላችሁ። መልካም በዓል። ዛሬ የመጣሁት አንድ መረጃ ይዤ ነው የመጣሁት። ትንሽ priority ልሰጠው ይገባ ነበረ። ጉዳዩን ከማወቄና ለጉዳዩ ካለኝ ቅርበት አንጻርና ጉዳዩን ከማወቄ አንጻር ጉዳዩ ሁላችንን የሚመለከተናል። ዛሬ የማወራው ስለ ሕክምና ነው። ሕክምና ውጭ ሀገር ሂደው ስለሚታከሙ ሰዎች እና ውስጥ ላይ ስላለው ደባ ነው የማወራው። ለምሳሌ ቦርድ ላይ ሊሆን ይችላል። የጉዳዩን ይዞላቸው የነበረው ሐኪም ወደ ቦርድ ለመላክ፣ ከዛ ቦርዱ ተሰብስቦ የሆነ ነገር ለማድረግ። በእርግጥ አፌን ሞልቼ ስለ ዶክተሮች የመናገር ብቃት የለኝም። እኔ በእናንተ አይን እጅግ የወረድኩኝ እጅግ ተራና normal ሰው ነኝ። ካላችሁበት profession ኣችሁ እጅግ በጣም ትልቅ የተከበረ ሙያ ነው። ኢትዮጵያ ውስጥ ምንም አይነት respect ያልተሰጠው የሙያ ዘርፍ ነው ብዬ ከማስባቸው ነገሮች አንዱ የነርስና የዶክተር ስራ respect አልተሰጠውም ብዬ ነው የማስበው። ዓለም ላይ ምን ያህል respect እንዳለው ያው እያወቅን ነው። ክብሬ እንደዛው ነው፣ ምንም ጥያቄ የለውም። ግን ስህተት ካለ ግን ስህተቱን እንናገራለን። ስህተቱን ስናገር ግን እንደ ማንኛውም ተቋም ዝም ብዬ መዘርጠጥ ወይም ደግሞ መሳደብ አይደለም። ለእናንተ እጅግ በጣም ተጠንቅቄ እጅግ በጣም ካለኝ ክብር ተነስቼ ነው። ምንድን ነው ይህን ያህል ምናምን ልትሉ እንችላላችሁ ማህበረሰቦቼ። ይሄ የኔ አመለካከት ነው። እኔ ዶክተሮችን በጣም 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 ነው የማከብራቸው። እጅግ በጣም ነው የማከብራቸው። ኢትዮጵያ ውስጥ በጣም ከማከብራቸው even ዶክተርንና ወታደሮችን ለእነሱ ያለኝ ክብር ልዩ ነው። Even ከሃይማኖት እንትኖች ጋርም ራሱ አላገናኛቸውም። በጣም ልዩ የሆነ respect አለኝ። በቃ በጣም ትልቅ respect አለኝ። ያኛው በእርግጥ የ religion ጉዳይ ስለሆነ ብዙም እዛ ውስጥ መግባት አልፈልግም። ግን ዶክተርና ወታደር በጣም ልዩ ክብር አለኝ። ለዛም ነው ተጠንቅቄ ይሄ ነገር እያወራሁ ያለሁት። በጣም በተለይ ሪፈራል ሆስፒታል ላይ problem እንዳለ ይታወቃል። በጣም ብዙ ሰው ጉዳያቸው የያዘው ዶክተር ወደ ቦርድ ለመላክ የሚያደርገው ነገር አለ። ቦርዱ እንደገና ተሰብስቦ ወስኖ ወደ ውጭ ሄደው ይታከሙ ለማለት ራሱ ሌላ hassle አለው። ማለት እንዲህ ነው እንዲህ ነው ብሎ መናገር ከባድ ነው። ጉዳዩን እናንተም ታውቁታላችሁ። እባካችሁ በተቻላችሁ አቅም እባካችሁ እባካችሁ እናንተን እንደው እባካችሁ ነው የምለው፣ ሌላ ምንም አልልም። እባካችሁ እባካችሁ ብዙ ወገኖቻችሁ ለምነው በየታክሲው ላይ ተሽከርክረው ዞረው ያ ሁላ ገንዘቡ የተሰበሰበው በዛ ነው እና ቶሎ መታከም አለባቸው እና ቶሎ ወስኑላቸው እና ጻፉላቸው እና ሂደው ይታከሙ። ማለት ሁልጊዜ የሆነ issue ን ሳነሳ እኔም የራሴን የሆነ participate አደርጋለሁ ብዬ ነው። ማለት ዝም ብዬ ማውራት ብቻ አይደለም፣ የሆነ ነገር ደግሞ አደርጋለሁ ብያለሁኝ። ለምሳሌ kidney ን በተመለከተ በጣም ብዙ ሰው ይሄ kidney ጉዳይ ከሆነ ጊዜ በኋላ በጣም ከተማው ላይ እየተረበሸበት ያለው ነገር ቢኖር የኩላሊት ጉዳይ ነው። በጣም ብዙ ሰው አርቲስቶቹ ምኑ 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 ሁሉም ያጮኸዋል ጉዳዩን። ጉዳዩ ግን still now እልባት አግኝቷል ወይ? I don't know። እስካሁን ስቃዩ እንዳለ ነው። ግን ሰዎች ሂደው ለመታከም ራሱ እስካሁን ደስ የሚል ነገር የለውም። ያ ነገር ምን ያህል smooth መሆን አለበት። አሁን በጣም ትልቅ ችግር እየፈጠሩ ያሉት ደግሞ ደላሎች ናቸው። ደላሎች ማለት ከሆነ ለምሳሌ ህንድ ላይ ከሚገኝ አንድ አፖሎ ከሚባል ሆስፒታል ጋር ይሆናል። እዚህ agent ነን የሚሉ ሰዎች አሉ። ጭራሽ አያውቋቸው። ባጣራሁት ምክንያት ባጣራሁት ሁኔታ ምንም ያን ያህል just ይልኩላቸዋል። አየር አላቸው። ከአንድ የኩላሊት transplant ከሚያደርግ ሰው 200,000 ምናምን አየር አላቸው። እና ይሄንን ወደ ውጭ ሄዳችሁ መታከም የምታስቡ ሰዎች ቀጥታ ከሆስፒታሉ ጋር ራሳችሁ contact አድርጉ፣ search አድርጉ። ደላላ መሀል ላይ አያስፈልግም።
አንድ በጣም አስቀያሚ ነገር የገጠመኝን ነገር ልንገራችሁ። በጣም ሆስፒታሉ ያንን ቀዶ ጥገና ሊሰራላቸው ፈቃደኛ ነው። እነሱ እዚህ ላለው እንትን 700,000 ብር ከፍለዋል። የሆነ ብር ይቀርባቸዋል። I think 300 400,000 ብር ይቀርባቸዋል። እና እሱ እዛ ተኝተዋል። እና ሆስፒታሉ በቃ ችግራቸውን አይቶ ሊሰራቸው ፈቃደኛ ነው እና ብሩ ይመጣል፣ ችግር የለም ያን ብለው ነው የሚያስቡት። እዚህ ያለው ደላላ ሙሉ ብር ካላስገቡ እንዳሰራቸው ይላል። እዛ ሙምባይ ላይ ያለ አንድ ሆስፒታል ላይ ማለት ነው። እና ኢትዮጵያኖች ናቸው። እንዴት እንደዚህ እንደዚህ ሲል ኧረ ቢኒ እንደዚህ እንደዚህ ብሎ እኮ እንደዚህ ብሎ እየነገሩ ማለት ነው። እነሱ እኮ ነገ ዛሬ ቼክ እንስጥህ ምናምን እያሉት አሉ። እና የደላሎቹ እዚህ የሚባሉት ራሱ በጣም መጥፎች ናቸው። ጥሩ ሰው ይኖራል አይኖር አላውቅም። እዛ ውስጥ መግባትም አልፈልግም። ግን እኔ የምመክራችሁ ምንድን ነው፣ በራሳችሁ ሆስፒታሉን ተጻጻፉ። ቪዛ ምንም ችግር የለም። Maximum 3 ቀን ነው። ይሄ ቦርድ ምናምን ብላችሁም ሌላ ሀሳብ አትግቡ። ይሄ የማወራው ለ kidney ነው፣ ለይሄ ለኩላሊት ምናምን። ያው ሌላዎቹ በሽታዎች አሁን ለምሳሌ ከአንገት በላይ የውስጥ ደዌ ምናምን የሚባሉት እንትን አላቸው፣ ከጀርባቸው የራሳቸውን የቻለ እንትን ስላለው የኋላ ታሪኩ ተጽፎ ምናምን ምናምን ስለሆነ እሱ ከባድ ነው። የ kidney ግን already fail አድርጓል። በቃ ምንም ጥያቄ የለውም። ሪሙቭ ማድረግ ነው። Kidney already fail አድርጓል። በቃ just ምንም አይነት ስራውን አቁሟል ነው። ስለዚህ ልላችሁ የምፈልገው ምንድን ነው፣ እራሳችሁ ተጻጻፉ፣ ወይም ደግሞ ይህንን ቲክቶክ የምታዩ ሰዎች share አድርጉትና ይድረሳቸው። ወይም ደግሞ የምታውቁት ቤተሰብ ይኖራል እንደዚህ ወደ ውጭ ሄዶ መታከም የሚፈልግ ሰው ምናምን፣ እራሳቸው መጻጻፍ ይችላሉ። እራሳቸው መነጋገር ይችላሉ። ሁሉም ነገር ጨርሰው ምንም ሰው እዚህ ጋር ወኪል ምናምን ሆቴል የሚይዝ ሰው ምናምን አያስፈልግም። ምንም አያስፈልግም። ራሱ ሆቴሉ ራሱ ሰው ይልካል። ይሄ መሀል ላይ አሁን እየገቡ የሚበጠብጡን ሰዎች ናቸው እያስቸገሩ ነው ያሉት። እና እባካችሁ ከዚህ ድርጊታችሁ ተቆጠቡ። ወይ በስነ ስርዓት ሰርታችሁ ሰዎችን አስደስቱ። በተረፈ ያልሆነ ነገር አድርጋችሁ ህዝቡ ቢያዝንባችሁ ምን ትርጉም ማለት ምንድን ነው? ትርጉሙ ምንድን ነው? እናንተስ ምንድን ነው ስሜታችሁ? እባካችሁ ለማለት ነው። ይሄ ትንሽ ከበድ ያለ issue ነው። Share አድርጉት ይድረስ። ሪፈራል ሆስፒታል ላይ ያላችሁ ዶክተሮችም እባካችሁ እናንተን እባካችሁ የ shame እያዘኝ ነው እባካችሁ የምለው። ለምን እኔ ከእናንተ ጋር ስተያይ በጣም ያነስኩ ሰው ነኝ። ዶክተሮች ናችሁ እናንተ። ምንም ቢሆን 6ም 8ም ዓመት ተምራችሁ ያካበታችሁት እውቀት ነው። ወገኖቻችሁ ማለት በወገኖቻችሁ ገንዘብ ነው ብድር አለባችሁ። የዚህ ድሃ ህዝብ ብድር አለባችሁ እና ያንን አስቡት ለማለት ያህል ነው። እናንተን የመምከር አቅም ኑሮኝ አይደለም። ወዳችኋለሁ፣ በጣም አከብራችኋለሁ። ሁልጊዜ ለእናንተ ትልቅ ነገር ነው የምመኝላችሁ። እጅግ በጣም ትልቅ ከፍ ያለ ነገር ነው የምመኝላችሁ። ወላሂ ለእናንተ ያለኝ ክብር እኔ ለእንደዚህ ባለስልጣን ምናምን ለሚሉት እንኳን ክብር የለኝም። ለምን እዚህ ጋር የባህልና ምናምን ሚኒስተር የነበረው ሰውዬ የነዳጅና ምናምን ሆኖ ነው የማገኘው። ምንም የሆነ ቦታ ላይ ምንም professional ሆኖ ምንም ማለት ክብር ራሱ የለኝም። ያን ያህል እንደ ሰው ካልሆነ በስተቀር እንደ ባለስልጣን ራሱ ምንም እንትን የለኝም። ለእናንተ ግን ልዩ ክብር ስላለኝ ነው። ወዳችኋለሁ፣ አከብራችኋለሁ። በዓሉ የሰላም ይሁንላችሁ። Thank you።